ሰላም ለእናንተ ይሁን። በክፍል 2 ተመልሼ መጥቻለሁ። ማዕከሉ ማን ነው በሚል ርዕስ ትምህርት ጀምረናል። እኛ ግን የተሰቀለውን ክርስቶስ እንሰብካለን። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ ባለፈው በሌላ ትምህርት ላይ እንዳልኩት ለግሪክ ፈላስፎች የኢየሱስ ስለ ሰው ልጆች ብሎ እርቃኑን በመስቀል ላይ ተሰቅሎ መሞት ሞኝነት ነው። የግሪክ ፈላስፎች የኢየሱስ በመስቀል ላይ ለሰው ልጆች እንጨት ላይ መሰቀል በጣም ያስገርማቸዋል። ይሄ ሞኝነት ነው ለግሪኮች። ምን አይነት ሞኝ ቢሆን ነው ይሄ ኢየሱስ የሚባለው ይላሉ። እንዴት አንድ ሰው ስለ ሌሎች ብሎ ነፍሱን አሳልፎ ይሰጣል? እንዴት ስለ ሌሎች ብሎ በመስቀል ላይ ይሰቀላል? ብለው ይገረሙ ነበር። በሐዋርያት ሥራ ምዕራፍ 17 ቁጥር 18 ላይ ሐዋርያው ጳውሎስ ወደ ግሪክ ከተሞች ለወንጌል ሥራ ገብቶ ስለ ክርስቶስ በሰበከላቸው ጊዜ አንዳንዶቹም ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም የኢየሱስና የትንሣኤውን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ። ግሪኮች ፈላስፎቻቸውን እነ ሶቅራጥስን፣ እነ አርስቶትልን፣ እነ ከኤፊቆሮስ ወገንና ኢስጦኢቆች የተባሉትን ፈላስፎች ይሰብካሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል ጳውሎስ። በጥበብ ለሚያምኑትና ሁልጊዜም ጠዋት ጠዋት በአርዮስፋጎስ ኮረብታ ወይም ጉብታ ላይ ቆመው በገበያው ለተሰበሰበ የግሪክ ሕዝብ ታላላቅ ፈላስፎቻቸው ለዘመናት ለወራትና ለቀናት እንዲሁም ሌሊቱን ሲመራመሩበት ስላደሩበት ምርምር ስለ ከዋክብት astronomer ላይ ሊሆን ይችላል። ይህን የምርምር ጥበብ ሲሰሙና ሲገረሙ ሲደነቁ ሲያደንቁ ለኖሩት ግሪኮች የክርስቶስ ወንጌል ሞኝነት ሆነባቸው። በጣም ሞኝነት አቃለሉት። በነ አርስቶትልና ሶቅራጥስ ፍልስፍና ዘመናቸውን አእምሯቸው ሲቀረጽ የኖረው ግሪኮች አሁን ጳውሎስ ይዞላቸው የመጣው የወንጌል ትምህርት ቀለለባቸው። ለዚህም ነው ሐዋርያው የመስቀሉን ቃል ላቃለሉት ለእናንተ ይሄ ወንጌል ሞኝነት ቢሆንም ለእኛ ለምንድን ግን የእግዚአብሔር ኃይል ነው የሚላቸው አንደኛ ቆሮንቶስ 1:18 ላይ። በጥበባቸው አትመኩ፣ እግዚአብሔር የዚችን ዓለም ጥበብ ሞኝነት እንዲሆን አድርጓል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች ከዚህ የተነሳ መዳን በጥበብ ሳይሆን በስብከት ሞኝነት ሆኗል። መዳን በስብከት ሞኝነት ነው፣ በፍልስፍና አይደለም፣ በጥበብ አይደለም። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል አላቸው። በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። በፍልስፍና አይደለም፣ በጥበብ አይደለም፣ በምርምር አይደለም፣ በስብከት ሞኝነት ኢየሱስ ክርስቶስ እንደተሰቀለ በማመን በዚህ ብቻ የእግዚአብሔር በጎ ፈቃድ ሆኗል። ምን ሊያድን። በሚቀጥለው ክፍል በክፍል 3 ጠብቁኝ። ሰላሙን።